አንድ ጥያቄ ልጠይቃችሁ። አንድ ሰው ወንድማችሁን፣ እህታችሁን፣ ልጃችሁን ወይም አባታችሁን ከቤተሰባችሁ ውስጥ ብቻ አንዱን ቢገድለው ዝም ትላላችሁ ወይስ ትክክል አይደለም ብላችሁ በገዳዩ ሰውዬ ላይ ትፈርዳላችሁ? አንድን ሰው ብትፈርዱበት ግን ሙሉውን ምስል ወይም ያለውን ሁኔታ ሳትመለከቱ በስህተት ብትፈርዱበትስ? አያችሁ፣ ስለሱ ትንሽ በጥልቀት ልናስብበት ያስፈልጋል። እንግዲያው ወደ መጽሐፍ ቅዱስ እንሂድና በሌሎች ላይ ስለ መፍረድ ምን እንደሚል እንመልከት። ማቴዎስ 7 ቁጥር 1 እስከ 5፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትጠቀመው መለኪያ ደግሞ ወደ አንተ ይለካል። በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? በራስህ ዓይን ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴት ትላለህ? በራስህ ዓይን ውስጥ እንጨት እንዳለ ተመልከት። በመጀመሪያ ከዓይንህ ያለውን ምሰሶ አውጣ፣ ከዛም በወንድምህ ዓይን ያለውን ጉድፍ ልታወጣ ትችላለህ። እሺ፣ ይሄ መልእክት በጣም ግልጽ ነው። ግን ለምንድን ነው ብዙ ሰዎች በሰዎች ላይ ለመፍረድ አሁንም የማይሰሙት? ምክንያቱም ሰዎች ኃጢአተኞች ናቸው። አንዳንድ ጥቅሶችንና አንዳንድ ምንባቦችን ከአኗኗራችን ጋር ለማስማማት ያጣምማሉ። ታዲያ ይህ ጥቅስ ምን ይላል? አትፍረድ። መጀመሪያ ራስህን፣ ኃጢአትን፣ በራስህ ሕይወት ያለውን ኃጢአት፣ በራስህ ዓይን ያለውን ባዶ እስክታይ ድረስ አትፍረድ። እና ከዛ መጀመሪያ ካስተካከሉት፣ ካስወገዱት፣ ከዚያ በሌላ ሰው ሕይወት ውስጥ ምን እየተካሄደ እንዳለ በግልጽ ማየት ይችላሉ። እናም አንድን ሰው በሃይማኖት በመፍረድ መካከል ትልቅ ልዩነት እንዳለ ማወቅ አለብህ። ዮሐንስ ምዕራፍ 8 ከቁጥር 1 እስከ 11 ያለውን ተመልከት። ኢየሱስ ግን ወደ ደብረ ዘይት ሄደ፣ በማለዳም ደግሞ ወደ መቅደስ ገባ። ሕዝቡም ሁሉ ወደ እርሱ ቀረቡ፣ ተቀምጦም አስተማራቸው። በዚያን ጊዜ ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አመጡ፣ በመካከላቸውም አቆሙ። መምህር ሆይ፣ እቺ ሴት ስታመነዝር ተያዘች፣ ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዘን። ግን አንተ ምን ትላለህ? የሚከሱበትን ነገር እንዲያገኙ ሲፈትኑት ይህን አሉ። አየ፣ ፈሪሳውያን ሃይማኖተኞች ነበሩ። ለሃይማኖታቸው ያላቸው ቀናነት ልባቸውን በጣም አደነደነ። ስለዚህ በአንድ ሰው ላይ በቀላሉ ይፈርዱ ነበር። ከእግዚአብሔር ጋር እውነተኛ ግንኙነት አልነበራቸውም። አየህ፣ ከእግዚአብሔር ጋር ትልቅ ግንኙነት ያስፈልጋል። ሃይማኖትንም አልፈጠረም። ሃይማኖት ሰው ሰራሽ ነው። ጳውሎስ ስሙ ሳኦል በተባለ ጊዜ እንዲህ ነበር። ሃይማኖቱ ክርስቲያኖችን እያደነ የሚገድል ጨካኝ ሰው አደረገው። በስህተትም ፈረደባቸው። በኋላ ላይ ከሕያው አምላክ ጋር ያለውን ግንኙነት ጀመረና ወንጌልን በእውነትና በፍቅር መስበክ ጀመረ። ወደ ምንባቡ እንመለስ። ኢየሱስ ግን ቆሞ ያልሰማ መስሎት በጣቱ በምድር ላይ ጻፈ። እነርሱም ሲጠይቁት ራሱን አስነሳና ከእናንተ ኃጢአት የሌለበት እርሱ አስቀድሞ በድንጋይ ይውገራት አላቸው። ዳግመኛም ቆሞ በምድር ላይ ጻፈ። ከዛም በሕሊናቸው ሲፈርድባቸው የሰሙት አንድ በአንድ ወጡ። ከሽማግሌዎች ጀምሮ እስከ ኋለኛው ድረስ ኢየሱስ ብቻውን ቀረ። ሴቲቱም በመካከል ቆመች። ኢየሱስም ተነስቶ ከሴቲቱ በቀር ማንንም ባላየ ጊዜ ሴቶች ሆይ እነዚያ ከሳሾቻችሁ ወዴት አሉ? ጌታ ሆይ ማንም የለም አለችው። ኢየሱስም እኔም አልፈርድብሽም አላት። ሂዱና ከእንግዲህ ኃጢአት አትስሩ። ኢየሱስ ሁኔታውን እንዴት እንደያዘው አይታችኋል። በፍቅርና በማስተዋል ነው የተቆጣጠረው። ሂድና ደግመህ ኃጢአት አትስራ ስላለ ያደረገችው ትክክል ነው አላላትም። ስለ እነዚያ ሃይማኖታዊ ፈሪሳውያን ምን ማለት ይቻላል? በዓይኗ ላይ ስላዩት ጉድፍ ሊገድሏት ፈለጉ። ኢየሱስም በገዛ ዓይናቸው ያለውን ጣውላ ብቻ አስታወሳቸው። ታውቃለህ፣ አንዳንድ ሰዎች ለመፍረድ በጣም ፈጣን ናቸው። እናም በፍቅርና በመረዳት መንገድ አያደርጉትም። እነሱ በኃይል ያደርጉታል። ክርስቲያን ነን እያሉ በጣም ጨካኞች ናቸው። ነገር ግን በጣም ጠበኛም ናቸው። ይህ ከመንፈሳዊ ባህሪያቸው አይደለም፣ ከስጋዊ ባህሪያቸው የተገኘ ነው። ታውቃላችሁ፣ ብዙዎች ራሳቸውን በትዕቢት ላይ ያስቀምጣሉ።
ጻድቅ በመሆናቸውና ሌሎች ሰዎች ኃጢአተኞች ስለሆኑ ከሌሎች ሰዎች የተሻለ ስሜት ይሰማቸዋል። ከዚያም ይህን አታድርጉ፣ ይህን አቁሙ፣ ገሃነም ትገባላችሁ ይላሉ። ልክ እንደ ፈሪሳውያን በስጋዊ ሃይማኖታዊ ኩራት የተሞሉ ናቸው። መቼም አይለወጡም። ባለፉት 100 ዘመናት ተመሳሳይ ነው። በመጽሐፍ ቅዱስ ውስጥ ያሉት እነዚያ ጊዜያት ዛሬም ተመሳሳይ ናቸው። አንደኛ ዮሐንስ መልእክት 2 ቁጥር 16 እንደዚህ ይላል፣ በዓለም ያለው ሁሉ የሥጋ ምኞትን የዓይን አምሮት ነው። ይህንንም ስሙ። እናም የሕይወት ኩራት የአብ ሳይሆን የዓለም ነው። መጽሐፍ ቅዱስን በሙሉ ሚዛናዊ በሆነ መንገድ ማጥናት አለብን። በመጀመሪያ ግን ኢየሱስ አትፍረድ ያለውን ማንበብ የበለጠ ያስፈልጋል። በቁጥር 15 ላይ ኢየሱስ የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ስለዚህ በሌላ አነጋገር የነሱን ማየት አለብን። ስለዚህ የፍርድ ጥሪ ማድረግ አለብን። ስለዚህ ኢየሱስ በግልጽ መፍረድ እንዳለብን እየተናገረ ነው። በመልካም ፍሬና በመጥፎ ፍሬ መካከል፣ በመልካምና በክፉ መካከል መለየት አለብን። ትክክልና ስህተት። ኢየሱስ በዮሐንስ 7 ቁጥር 24 ላይ በቅን ፍርድ ፍረዱ እንጂ በመልክ አትፍረዱ ይላል። ስለዚህ በአንድ ሰው ላይ መፍረድ እንደሌለብን በጣም ግልጽ ነው። ቅዱሳት መጻሕፍትን እስክታውቁ ድረስ ቁጥር 1 አንድን ሁኔታና በዚያ ሁኔታ ውስጥ ያለውን ሰው ሙሉ በሙሉ እስኪረዱ ድረስ፣ ቁጥር 2 ሙሉውን ምስል እስኪያዩ ድረስ፣ ከዚያም በኋላ እንኳን በጣም ከባድ ነው። መፍረድ አለብህ፣ ግን በጣም ከባድ ነው። ምክንያቱም በእውነት ፍጹም በሆነ መልኩ መፍረድ የሚችለው እግዚአብሔር ብቻ ነው። አሁን የሚቀጥለውን ቁጥር እንይ። ምሳሌ 18 ቁጥር 13 ሳይሰማ ነገርን የሚመልስ ሰነፍ ነው። ስለዚህ ወደ ድምዳሜ መዝለል፣ አጠቃላይ ገጽታውን ሳናይ ግምቶችን ማድረግ ስህተት መሆኑን ከእነዚህ ሁለት ጥቅሶች በጣም በግልጽ ተመልክተናል። ወደ ሮሜ ሰዎች 2 ቁጥር 1 እንደዚህ ይላል፣ ስለዚህ አንተ ሰው ሆይ የምትመካኘው የለህም፣ በሌላው የምትፈርድበት ነገር ራስህን ትኮንናለህና። አሁንም መጽሐፍ ቅዱስ ስለ ግብዞች ያስጠነቅቀናል። ልጁ ለምሳሌ እርግማን ሲጠቀም ወላጁ በልጁ ላይ ሲጮህ ሰምታችሁ ታውቃላችሁ። ነገር ግን ወላጅ ሁልጊዜ የእርግማን ቃላትን ይጠቀማል። አዎ፣ ይሄ በጣም ስህተት ነው። ግብዝነት ፍርድ ኃጢአት ነው። አሁን ቀጣዩን ጥቅስ እንመልከት። ቲቶ 3 ቁጥር 2 እንደዚህ ይላል፣ ለሰው ሁሉ ትሕትናን ማሳየት፣ ራስን የማመጻደቅ ፍርድ ስህተት ነው። ያዕቆብ 4 ቁጥር 6 እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ዳግመኛም በእነርሱ ውስጥ መንፈስ ቅዱስ የላቸውም፣ ከእግዚአብሔር ጋር ያለው እውነተኛ ግንኙነትም የላቸውም። እነሱም እየዞሩ ሰዎችን ከስጋዊ ከኩራት ልብ ይፈርዳሉ። እናም ሰዎችን ወደ ክርስቶስ ከማቅረብ ጥሩ መዓዛ ይሆን ዘንድ ገፉት። እናም በፍቅር ከመተግበሩ ይልቅ በትዕቢታቸውና በራሳቸው ፍትሃዊ ፍርድ ይሰራሉ። ከኔ ጋር ሉቃስ 18 ቁጥር 9 እስከ 14 እናንብብ። ይህን ምሳሌ የተናገረው እነርሱ ጻድቃን እንደሆኑ በራሳቸው ለሚተማመኑና ሌሎችን ለሚንቁ ነው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊም ቆሞ ከራሱ ጋር እንዲህ ሲል ጸለየ። አምላክ ሆይ፣ እንደ ሌሎቹ ሰዎች ቀማኞች፣ አመፀኞች፣ አመንዝሮች ወይም እንደዚህ ቀረጥ ሰብሳቢ ስላልሆንኩ አመሰግናለሁ። በሳምንት 2 ጊዜ ጾማለሁ፣ ካለኝም ሁሉ አስራት አዋጣለሁ። ቀራጩም በሩቁ ቆሞ ዓይኑን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር።